እንጦጦ ፖሊቴክኒክ ኮሌጅ
የምንገኘው
በቀድሞ ስሙ
ተፈሪ መኮንን ትምህርት ቤት፣ የአሁኑ ደግሞ የእንጦጦ ፖሊቴክኒክ ኮሌጅ።
የአሁኑ ፖሊቴክኒክ።
በክረምትም እኮ እንደዚህ ወጣ ብሎ አንዳንድ ስፍራዎች መጎብኘትም ያስፈልጋል።
በጣም።
ብርድ ነው ብሎ አልጋ ላይ ብቻ መሆን።
በዚህ ቅዝቃዜ ወጣ ብለናል። ከተመልካቾቻችን ጋር አሪፍ ቆይታ ይኖረናል ብለን እናስባለን።
አዎ።
ያለንበት ቦታ ደግሞ እንዲህ እንደ ቀልድ የቅርብ ጊዜ ታሪክ ያለው ቦታ አይደለም፣ የረጅም ጊዜ ስፍራ ነው።
ዛሬ ደግሞ በዚሁ በእንጦጦ ፖሊቴክኒክ ኮሌጅ ከሚሰጡ ዘርፈ ብዙ የትምህርት ዘርፎች ውስጥ አንዱ የሆነውን የሙዚቃ ትምህርት ቤትን እንደዚሁም ደግሞ የኮሌጁ ቀደምት ታሪካዊ ይዘትን እንደገና ደግሞ አሁናዊ እንቅስቃሴን ለተመልካቾቻችን እያስቃኘን የምንቆይ ይሆናል።
ስፍራዎችን
ሰተተተት ሰተት እንበላ።
ለማንኛውም ቆይታ የምናደርገው ሜቲ፣ ሶልና ህሊና በጋራ ቆይታ እናደርጋለን።
እንግባ።
እንግባ ወደ ውስጥ። የትምህርት ቤት ቅጥር ግቢዎች እኮ ውስጣቸው በራሱ የሚያስተምሩት በርካታ ነገሮች አሉ። ስዕሎች በራሱ የሚገልጹት ታሪካዊ ዳራ ቀላል የሚባል አይደለም።
ግቢው ራሱ የድሮ ጽዶች ምናምን ነው ያሉትና ጸጥ ያለ የተረጋጋ ነገር ነው አዎ።
የሚያደርግ ነው አይደል?
አሁን ያለንበት የእንጦጦ ፖሊቴክኒክ ኮሌጅ ወይም ደግሞ የቀድሞ የራስ ተፈሪ ትምህርት ቤት እንግዲህ ከተቋቋመ 99 ዓመታትን አስቆጥሯል። ይህ ማለት ቅርስ ነው ማለት እንችላለን። ይህን የትምህርት ተቋም በራሱ በውስጡ ደግሞ 11 የሚጠጉ department ኦች ወይም የትምህርት ክፍሎች አሉት። ዛሬ እኛ ትኩረት ያደረግነው የሙዚቃ ትምህርት ክፍል ውስጥ ገብተን
በርካታ ፍሬያማ ሙዚቀኞች ደግሞ ያወጣም እንደሆነም ሰምተናል።
አዎ።
በነገራችን ላይ 100 ዓመቱን ሊያከብር ኮሌጁ ሽር ጉድ ላይ ነው።
ሽር ጉድ ላይ
ሌላው ደግሞ ልንገራችሁ፣ እናቴ እዚህ ተምራለች።
በእውነት?
አዎ፣ በሂሳብ መዝገብ አያያዝ ትምህርት።
ትምህርት ቤቱ ሲጀመር የመጀመሪያ ጊዜ ሲጀመር 30 ብቻ የሚሆኑ አዳሪ ተማሪዎችን ይዞ ነበር የጀመረው። በሰዓቱ በእርግጥ የተማረው ኃይል መጠን እንደማነሱ 30 ብዙ ነበር። ከዛ ደግሞ 50 ተመላላሽ ተማሪዎች ነበሩት።
ተቋሙ በራሱ ያፈራቸው አንጋፋ ሰዎች አሉ። በርካታ የስነ ጥበብ ባለሙያዎችም ጭምር እዚህ ቤት የፈለቁ ናቸውና ትልቅ ቅርስ እየጎበኝን ነው። ተመልካቾቻችንም እያስጎበኝን ቆይታ እናደርጋለን። ዛሬም እንግዳ ጋብዘናል። ስለ ሙዚቃ ትምህርት ክፍሉ የሚያስጎበኝን። እዚህ ትምህርት ቤት መማር ብቻ ሳይሆን አንድ እንደ ሰራተኛ ሆነ ማሳለፍ በራሱ የሆነ ታሪክ ማስቀመጥ ይመስለኛል።
አዎ፣ ሲያወሩትም የነበረ የኖረ አብሮት እያንዳንዱን ለውጦቹን ያየ አካል ሲሆን የታሪኩ አንድ አካል ነው የሚሆነው።
በጣም። እና ደግሞ የሙዚቃ ትምህርት ቤት ውስጥ ያሉ ደግሞ የተለያዩ ሙዚቃዎችንም የምንሰማ ይመስላችኋል? ዶል
ኧረ ተበላሸ።
ሶል እያለ ነው፣ ስሙን እየጠራ ነው መሰለኝ።
አይ እንደዛ የምንል ይመስለኛል።
አይ አቅም ይለካል። በዛ ድምፅም አለኝ የሚል ካለ።
ሰላም።
ሰላም ሰላም ናችሁ። እንኳን ደህና መጣችሁ።
እንኳን ደህና ቆዩን።
እንኳን ደህና መጣችሁ።
እግዚአብሔር
እንኳን ደህና መጣችሁ።
ሰላም ነው።
እግዚአብሔር ይመስገን ሰላም ናችሁ።
ሜቲ፣ ህሊና፣ ሰለሞን እንባላለን። የእርስዎን ስምና የስራ ድርሻ ይንገሩ።
በላይ ከፋለ ይባላለሁ። የኮሌጁ ምክትል ዲን ነኝ። የተቋማት አቅም ግንባታና የ administrative ምክትል ዲን ነኝ።
በጣም ጥሩ። እንግዲህ ዛሬ እዚህ የተገኘንበት ምክንያታችን ምን ይመስላል ከበፊት ጀምሮ እንግዲህ 100 ዓመት ሊያስቆጥር ያለ ቅርስ ነው ስፍራው ምን ይመስላል የሚለውን ለመቃኘት እንዲሁም ደግሞ በፊት ላይ ከነበሩ ይሰጡ ከነበሩት የትምህርት አይነቶች ጀምሮ አሁን ላይ ምን አይነት ሁኔታ ላይ ነው ያለው የሚለውን ለማየት ነው።
እንኳን ደህና መጣችሁ።
እንደዚሁም በዋናነት ደግሞ ከሚሰጡ በርካታ የትምህርት ዘርፎች አንዱ የሆነውን የሙዚቃ ትምህርት ቤትን በዋነኝነት ደግሞ ለእኛም እኛም እየቃኘን ተመልካቾቻችንን ለማስቃኘት ነው በዚህ የተገኘ።
እንደሚታወቀው ያው የተፈሪ መኮንን ትምህርት ቤት በ1917 ሚያዝያ ላይ የተቋቋመ ነው። በቀድሞ ተፈሪ መኮንን በኋላ አጼ ኃይለ ሥላሴ አውሮፓ ሄደው ጎብኝተው እኛ ጋራም ይሄ ትምህርት አስፈላጊ ነው በማለት ይህንን ትምህርት ቤት የመሰረቱት ተፈሪ መኮንን ይባላሉ። ማለት ነው የቀድሞ አጼ ኃይለ ሥላሴ ናቸውና almost 100 ዓመቱን ይደፍናል። እንግዲህ ከዛ ከትምህርት ቤቱ በኋላ በርካታ high school ም የሆነበት ጊዜ አለ። ከዛ ወደ ፖሊቴክኒክ ኮሌጅ በ1994 ጀምሮ ፖሊቴክኒክ ኮሌጅ ሆኗል። አሁን በአሁኑ ሰዓት ወደ 11 የትምህርት ስልጠና ዘርፎችን ስልጠና ይሰጣል። ከነዛ ውስጥ unique የሚያደርገው የ aesthetic ስልጠና ዘርፍ ይባላል። Fine art፣ ሙዚቃ፣ ቲያትርና ስፖርት ነው። ሙዚቃው እንደዚሁ በጣም ታዋቂ የሆኑ ባለሙያዎችን እያወጣ ያለበት ሁኔታ ነው። እንግዲህ በጥቅሉ ይሄን ካልኳችሁ በአጠቃላይ ደግሞ የኮሌጁ ዋና ዲን አቶ ተሾመ ፈይሳ ይባላሉ። እሳቸው ደግሞ አጠር ያለ ነገር ሰጥተዋችሁ ወደ የምትፈልጉት ግቢውንም መጎብኘት ትችላላችሁ ማለት ነው።
በጣም ደስ ይላል።
እንኳን ደህና መጣችሁልን እንላለን።
እናመሰግናለን።
አይ፣ እንዴት ናችሁ?
ተሾመ እንግዲህ የኮሌጁ
እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆዩን።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ። አጠቃላይ የኮሌጃችንን topography በዚህ መልኩ ብናይ የተሻለ ነው የሚሆነው። አጋጣሚ የሆነው አሁን ያለንበት ህንፃ 100 ዓመት የሞላው ህንፃ ውስጥ ነው ያለነው። በኢትዮጵያ የትምህርት ታሪክ ሁለተኛው ዘመናዊ ትምህርት ብለን ከምንጠራቸው ተማሪ ቤቶች መካከል አንዱ ይሄኛው ተፈሪ መኮንን ነው። እንግዲህ ተፈሪ መኮንን ልዑል በነበሩበት ወቅት 1915 ላይ አውሮፓ ሄደው አውሮፓ ውስጥ የትምህርትን ስልጣኔ እንዴት ህብረተሰቡ እንደቀየረ በማየት ነው ይህን ትምህርት ቤት የከፈቱት ማለት ነው። እዚህ ያለንበት ህንፃ ላይ ነው የመጀመሪያው ትምህርት ቤት የሰራው። በዚህ አካባቢ ከጀርባው የዳይሬክተሬቶች የነበረ ነው። እነዚህ ከዚህ ወደዚህ የምታዩቸው ትልልቆች ወርክሾፖች አዳዲስ የተሰሩት ናቸው። በፊት ለፊት የምታዩቸው እነዚህ antiques በጀርባም በኩል እና በላይ በኩል ደግሞ ማደሪያ ትምህርት ቤት ተብሎም የተሰራ ነበረ። ላቦራቶሪዎች ነበሩ፣ library ዎች ነበሩ በወቅቱ ሲሰሩ። ከዚህ እንደ አጠቃላይ የተቋማችን የቆዳ ስፋት 136,000 ሜትር square ይሆናል። በጣም ሰፊ፣
በጣም ሰፊ፣ በጣም እጅግ ሰፊ።
በጣም ሰፊ ነው። እንግዲህ ተቋማችን ወደ 599 staff ኦች አሉት። 599፣ ቆዳ ስፋቱም ብዙ ነው፣ ሰራተኛውም ብዙ ነው። ወደ 11 department ኦች አሉን። እስካሁን ወደ 3570 ሰልጣኞች በመደበኛም በማታም በቴክኒክና ሙያ ትምህርትና ስልጠና ስርዓት በውጤት ተኮር ስልጠና ስርዓት መሰረት ከደረጃ 2 እስከ ደረጃ 5 ተቀብለን እናሰለጥናለን ማለት ነው። ከ11ዱ department ኦች በተለየ ሁኔታ የዚህ የ aesthetics ሙያ ብለን የምንጠራው እንደ ሀገር በቴክኒክና ሙያ ትምህርትና ስልጠና ዘርፍ በመንግስት ተቋማቶች ውስጥ የሚሰጠው ብቸኛው ተቋም ነው። በዚህ aesthetics ውስጥ የኪነ ቅርጽ፣ ኪነ ቅብ፣ ሙዚቃና ስፖርት፣ ቲያትር ትምህርቶች ይሰጣሉ። ከባለፈው ዓመት ጀምሮ ደግሞ የፎቶግራፍ ትምህርትም እዚህ ውስጥ አካተናል ማለት ነው።
እውነት በጣም ደስ ይላል።
እና ይሄ በጣም ልዩ ያደርገዋል። 100 ዓመት አንድ ተቋም 100 ዓመት ሲቆይ በ100 ዓመት ውስጥ ብዙ ሰዎችን ያፈራል። በተለይ ትምህርት ተቋም ሲሆን ደግሞ ፋብሪካ ከሆነ ብዙ ሳሙና ማመረተ ነው የምንለው። እዚህ ደግሞ የሰው ልጅ የሚበለጽግበት የሚወጣበት ነው። እንግዲህ በዚህ አጋጣሚ ዛሬ 100ኛ ዓመታቸውን የሚያከብሩት እድሉን ተጠቅሜ እንኳን ለዚህ ቀን አደረሶት የምላቸው ደጃዝማች ወልደ ሰማያት ዛሬ 100ኛ ዓመታቸውን ያከብራሉ።
ቆንጆ አጋጣሚ፣ ይህንን እድል ተጠቅመን።
የዚሁ ተማሪ ነበር።
ቆንጆ አጋጣሚ
የመጀመሪያዎቹ ቀደም ተማሪ ከሚባሉት ውስጥ እሳቸው ናቸው።
የመጀመሪያው
ትምህርት ቤቱ መጀመሪያ ሲከፈት በሐኪም ወርቅነህ ገበየሁ አማካኝነት ነው ዳይሬክተር ሆነው ሲከፈት። እንግዲህ ትምህርት ሚያዝያ 19 አይከፈትም፣ መስከረም ነው ብዙ ጊዜ የሚከፈተው።
አዎ።
ግን እስከ ሚያዝያ 19 ድረስ ሰዎች እንትን ሲያደርጓቸው lobby ሲያደርጓቸው ነበሩ። እንግዲህ ያኔ በንጉሱ ለዚህ ተማሪ ቤት ልዩ ትኩረት ሰጥተው ተማሪ ቤቱን የላቀ ትምህርት እንዲሰጥ አድርገዋል ተብሎ ከሚታሰበው አበርክቶ አንዱ 1945 ላይ ዶክተር ማርከስ የሚባል ካናዳ ውስጥ አንድ ትልቅ ኮሌጅ ፕሬዚዳንት የነበረን ሰው ከዛ ጋብዘው ይህን ተቋም ለ5 ዓመት almost ለ6 ዓመት ሲመራ ነበረ። ከዚህ በዛ 6 ዓመት ውስጥ modern የሚባሉ የትምህርት curriculum ኦች design ተደርገው ከወንዶች በተጨማሪ ደግሞ ሴቶችም እንዲማሩ ተካተውበት 1953 ላይ፣ ከ1953 በፊት በዶክተር ማርከስ እና ከ10 የሚጠጉ ሚስዮናውያን በዚህ ተማሪ ቤቶች ውስጥ modern የሚባለውን ዓለም ላይ ያለውን የትምህርት ስርዓት በመቅረጽ ሲያስተምሩ ነበረ። 1953 ላይ ዶክተር ማርከስ እዚህ የሚያስተምሩት መምህራኖች ናቸው እንግዲህ ሄደው አዲስ አበባ ዩኒቨርሲቲን ያቋቋሙት ማለት ነው። ከዚህ ለአዲስ አበባ ዩኒቨርሲቲ መቋቋም ይሄ ተማሪ ቤት እናት ተማሪ ቤት ነው ማለት ነው።
እንደው ጋሽ ተሾመ፣ እንደው እንደ ተቋሙ ዲንነቶትም አንድ ቦታ ላይ ቆመን ብዙ ታሪክ እየዳሰስን ነው የምንገኘው። ዞር ዞር እያደረጉን
ይሻላል። እንግዲህ ይሄኛው ሐውልት የራሳቸው የተፈሪ መኮንን ሐውልት ነው። በሁለተኛው የዓለም ጦርነት ጣሊያን እንትን ካለ በኋላ ደርግ already ትምህርት ቤቱን 1976 ላይ ነው እንጦጦ የሚለውን የአሁኑ ስያሜ ያገኘው እንጂ እስከ 1976 ድረስ ተፈሪ መኮንን የሚል ስያሜ ነው ያገኘው። የዚህ original መጀመሪያ የነበረው ከህንፃ ጋር ሲሰራ የነበረው መጀመሪያ የነበረው obelisk ኡ የባህልና ቱሪዝም እዚህ 5 ኪሎ ጋር ያለው እዛ ይገኛል። ምናልባት አሁን 100ኛ ዓመታችንን ስናከብር አንዱ restore እናደርገዋለን ብለን የምናስበው ያንን original እንትኑን እዚህ ጋር ማስቀመጥ ነው። ይህ በአጋጣሚ በእኛ ተማሪዎቻችን የተሰራ ነው።
ምን ያህል ዓመት ሆነው ግን ይህ ሐውልት?
Almost ከህንፃው ጋር እኩል ነው። አዎ፣ ግን ይህ ምንድነው ያኛው original እንትኑ sculpture ኡ የብሔራዊ ቤተ መዛግብት እዚህ 5 ኪሎ ጋር ያለው እዛ ተወስዷል። ያኔ በደርግ ሰዓት collect ሲደረግ እዛ ተወስዶ ነው እንጂ almost ከህንፃው እኩል የተሰራ እንትን ነው ማለት ነው። ከታች ላይ የምናያት ቀደም ሲል የተማሩት ተማሪዎችን በፎቶግራፍም
ፎቶቸው አለ።
ፎቶቸው የመጀመሪያዎቹ 50 ቤት ውስጥ 60 ውስጥ የነበሩ ተማሪዎች የነሱ አለ፣ ለማስታወሻነት የያዝነው ነው። ለምሳሌ እነዚህ በእኛ አቆጣጠር ወደ 54 የኑሮ ዘዴ ተማሪዎች ናቸው።
ኑሮ ዘዴ።
አዎ፣ እነዚህ ለምሳሌ 53 ላይ የመጀመሪያዎቹ ተማሪዎች ተቀብለው ሲማሩ ከነዛ ተማሪዎች መካከል የቀድሞ የትምህርት ሚኒስቴር ሚኒስተር የነበሩት ወይዘሮ ገነት ዘውዴም ተማሪ ነበሩና፣ አዎ፣ እና ከእሳቸው ባገኘሁት መረጃና ከአንዳንድ ከንባብ እንትን ባልኩት ሴቶች ያኔ ገብተው ይማሩ የነበረው እውቀት እንዲያቀስሙ ሳይሆን ለባሎቻቸው ሙያ ለምደው ታዛዥ እንዲሆኑ ነበር። በትምህርት ደረጃ ይሰጥ ነበርና ፈትል፣ ባልትናዋን ፈትል ምናምን ይማሩ ነበር። ስለዚህ እንደምታያቸው መምህራኖች አሁን የውጭ ሀገር እንግሊዛውያን ሁላ ነበሩ፣ አሜሪካውያን ነበሩ፣ የኢትዮጵያን መምህራኖችም ነበሩና እነዚህ መምህራኖቻቸው ናቸው፣ እነዚህ ተማሪዎች ናቸው። በጣም ትልልቅ፣ አዎ፣ በጣም ትልልቅ ሰዎች ናቸው። አሁን ዳይሬክተር የሆኑት ዶክተር ጄ ፎርቲየር ይላል፣ አሜሪካዊ ነው፣ ዳይሬክተር ናቸው። እና በእነዚህ ሲመራ የነበረ ትልቅ ተቋም ነው ማለት ነው። ተቋም ይህንን ያደረግነው ለምንድን ነው? ቅድም እንዳልኩት እቺኛዋ ክፍል ከተማሪዎች ጋር በጣም የተለየ ግንኙነት ስለነበራት ከቀድሞ ተማሪዎች ጋር ባንካቸው ነበረች። አሁን የ alumni የራሳቸው ቢሮ አድርገናል። ሲመጡ ራሳቸውን ፈልጎ የሚያገኙበት፣ ሲያገኙ በጣም ደስ ይላቸዋል። አሁን በአጋጣሚ እዚህ ፎቶቸውን ሲያዩ በጣም ብዙዎቹ ደስ ይላቸዋል።
የቀድሞ ተማሪዎች በዚህ ልክ ቢሮ ኖሯቸው እንዲሰባሰቡ የሚያደርግ መድረክ መፈጠሩ ራሱ ይበል የሚያስብል
የእነሱም ደግሞ contribution ቀላል አይደለም። ያኔ የተፈሪ መኮንን ትምህርት ቤቱን ሲከፍቱ አንድ ቃል ያስገቧቸው ነበረ እና እቺ የእውቀት ቤታችሁ እንዳትፈርስ ጠብቋት፣ እንዳትጠብ አስፏት አይነት የሆነ የቃል ኪዳን እንትን አላቸው እና ያንን ቃል ኪዳን still በቃ ውስጣቸውም እንትን የሚያደርጋቸው አሉ። በዚህ አጋጣሚ የ100ኛ ዓመቱንም አስመልክቶ በራሳቸው በስማቸው እዚህ ተቋም ውስጥ አንድ የ G+4 ህንፃ ለማሰራት fundraise እያደረጉ ይገኛሉ ማለት ነው። ከተማሪ ቤቱንም በመርዳትም በመደገፍም ብዙ ስራ ነው contribute እያደረጉ አጥንት ናቸው።
የጀርባ አጥንት ናቸው። እንዲሁ ይሄ ተቋም ትልቅ ተቋም ነው እያለን ነው። አንተ ደግሞ የዚህ ተቋም ዲን ነህ። ምን ይሰማል የዚህ ታሪካዊ አካል መሆንህ በራሱ?
ስሜቱ ድብልቅልቅ ነው። እውነት ለመናገር ድብልቅልቅ ነው ስል እንግዲህ ሁለት ነገሮች ነው በውስጥ የሚመላለሱት። አንደኛ በጣም ትልቅ እድል ነው። በዚህ እንትን ውስጥ አንድ ቀንም አለው ብሎ መታሰብ በራሱ ቀላል ነገር አይደለም። የዛ ነው ያህል ደግሞ እንዳልኩሽ ይህ ትምህርት ቤት አዲስ አበባ ዩኒቨርሲቲ ሲቋቋም ከዚህ የሄዱት ሙያተኞች ናቸው አዲስ አበባ ዩኒቨርሲቲን ያቋቋሙት። አሁን አዲስ አበባ ዩኒቨርሲቲ ያለውን ገናናነትና የስም ደረጃና ይህን ተቋም ደግሞ ስታየው እኩል አይደለም። ያ ትንሽ ቅር የሚያሰኝ ነገር አለው እና ብዙ መስራት እንዳለብን፣ ብዙ መፍጋት መልፋት እንዳለብን እንዳደራ ጭምር ነው ለራሴ የሚሰማኝ ማለት ነው።
የሙዚቃ ትምህርት ክፍልን ነው ዛሬ በደንብ አድርገን እንድንጎበኝ የመጣ ነው።
በጣም ጥሩ።
ስለነበረን ጊዜ ግን እጅግ እናመሰግናለን።
እጅግ በጣም አመሰግናለሁ።
እማሆይ ጽጌ ማርያም ገብሩ ለሙዚቃው ዓለምና በተለይ ለተፈሪ መኮንን ፖሊቴክኒክ ኮሌጅ ላበረከቱት ጉልህ አስተዋጽኦ ይህን የሙዚቃ ትምህርት ክፍሉን መታሰቢያ ይሆን ዘንድ በስማቸው ተሰይሟል። ግንቦት 22 ቀን 2015 ዓ.ም። በጣም ደስ የሚል ነገር ነው።
እንደምታዩት ነው እዚህ ጋር።
የድሮ
የእማሆይ ጽጌ ማርያም ገብሩ የመጀመሪያው ይመስለኛል መሳሪያው፣ የፒያኖ መሳሪያ። አዎ።
እዚህ ጋር ደግሞ ቦታው በራሱ ትኩረት የሚስብ ቦታ ላይ ነው እና እሳቸውን እያየን ቦታውን እየተዘዋወርን ስንጎበኝ እዚህ ጋር መቀመጡ በራሱ።
አዎ፣ የእማሆይ ጽጌ ማርያም ገብሩ በነገራችን ላይ ከፒያኖም ባሻገር እሳቸው የኢትዮጵያን ክላሲካል ሙዚቃ እናት ናቸው ተብለውም ስማቸው በጉልህ ይጠራል። የኢትዮጵያን ክላሲካል ሙዚቃም በሲዲ ማስቀረጽ የቻሉ እናት ናቸው። ከዛ ባሻገር ስለ እሳቸው ስናስብ በርከት ያሉ ቋንቋዎችን መናገር ይችላሉ። አማርኛ፣ እንግሊዝኛ፣ ጀርመንኛ፣ ዕብራይስጥኛ፣ ግዕዝንም ጨምረው አቀላጥፈው መናገር የሚችሉ እናት ናቸው። በእውነቱ መታሰቢያ መደረጉም በተለይ ደግሞ የትምህርት ክፍሉን በእሳቸው ስም መሰየሙም ደግሞ
ተቋሙን በጣም ሳናመሰግን
የሚያስመሰግን ስራም ይመስለኛል።
እኛ እንቀጥላለን ጉብኝታችን።
አዎ።
ጉብኝታችን ይቀጥላል።
እኔ ቀስ ነው ወደ ደበደብኩ እኮ ሰውዬ።
እንዴት ነበር?
አሁን ስለ ሙዚቃ የጠለቀ እውቀት በሌለን በእኛ ለመዳኘት ይከብዳል።
እኛ ዳኝነት
ኖታውን ስሰራው ብዬ ልጀምር ነበር።
Numbering ልትል ነው ትንሽ ቆይተህ።
ተመስጬ ብዙ ነገር አላስተዋልኩም ምናምን ሊልም።
በዚህ ኮሌጅ ውስጥ 11 የትምህርት መስኮች እንደሚሰጡ ቀደም ሲልም እየነገርናችሁ ነበር። አንዱ ወደ ሆነው ወደ ሙዚቃ የትምህርት ክፍል ውስጥ ነው ጎራ ያለው። ከሙዚቃ ተማሪዎች እንዲሁም አስተማሪዎች ጋር ደግሞ ቆይታ እናደርጋለን።
አብሮነታችሁ አይለይም።
እንኳን ደህና መጣችሁ።
እንደምን አለ?
እንዴት ናችሁ? ሰላም።
እንደምን አለ?
አለን አለን።
አለን።
ማን በል?
አቤኔዘር እባላለሁ። እዚህ ትምህርት ቤት የአምና ምሩቅ ተማሪ ነኝ።
እዚሁ የቀረ ማለት ነው።
እዚህ ቀርቼ ነው። እንግዲህ ያው ክረምት ሰዓት መጣችሁ፣ አጉል ሰዓት ላይ ብዙም ተማሪ የለም ግቢ ውስጥ። እንግዲህ ያለውን ነገር ዞር ዞር እያለን እናያለን።
በደስታ።
ከ drumming class እንጀምራለን። የአንደኛ ዓመት የ drum ተማሪዎች የሚያጠኑበት class ነው።
ጀማሪዎች ማለት ነው።
ጀማሪዎች ናቸው፣ ግን ጎበዝ ልጆች ናቸው። እንግዲህ ቅድም እንደነገርኳችሁ drum ተማሪዎች መጀመሪያ ላይ ወደ drum መጫወት ከመግባታቸው በፊት ይሄ እጃቸው የሚያፍታቱበት ወይም rudiment exercise የሚሰሩበት class ነው።
የመጀመሪያው ማለት ነው።
መጀመሪያው ላይ።
እጃቸው
አዎ፣ ቀጥታ ወደ drumming አይገባም። ከዛ በፊት እንደዚህ በ major አስተማሪዎቻቸው የሚሰጧቸው እንደዚህ ጽሁፎች አሉ። እነሱን እያነበቡ እጃቸውን ያፍታታሉ ማለት ነው። ይሄ pad ነው የሚባለው፣ pad ነው። በቀለል ባለ material
የ drum ኡን ያክል exercise ለማድረግ የሚያገለግላል።
አዎ፣ እንደዛ ነገር ነው።
ይነጥራል ነገር።
አዎ፣ ይነጥራል። እሱን እነሱ የተቆጣጠሩ ምናምን የሚጫወቱበት ማለት ነው።
እጃቸውን የሚያፍታቱበት የመጀመሪያው step ነው አልከን። ወደ ቀጣዩ ለመድረስ ምን ያህል ጊዜ ይፈጅባቸዋል?
ያው እንደ ትምህርት ቤታችን አንድ ሴሚስተር ነው የሚባለው። አንድ ሴሚስተር እዚህ ላይ የሚሰጣቸውን assignment ኦች ሰርተው ምናምን፣ ግን እንደ ተማሪው ፍጥነት ይወሰናል። ጥሩ batch እና ጥሩ ፈጣን ተማሪዎች ካሉ ቶሎ ብለው ወደ drumming ይገባል።
የንድፈ ሀሳብ ትምህርትም አለ።
አዎ፣ theory ም ትወስጃለሽ ምናምን፣ ከ major አስተማሪያቸው ጋር የሚኖራቸው ጊዜ ይኖራል። ይሄ ደግሞ like የሚሰጣቸው piece ኦች ናቸው። እነኝህን እያነበቡ እየሰሩ እንደ በቃ እንደ ፍጥነታቸው ነው
የሚወሰነው ማለት ነው።
አሁን drummer እጅ የማፍታታ ክፍል ውስጥ አይደል ያለ ነው። ከዛ በኋላ ያለውን ሂደት ደግሞ ብታሳየን የተሻለ ይመስለኛል።
Okay፣ ከዚህ ቀጥታ ደግሞ ወደ drumming ላይ ደግሞ የሚያደርጉትን ነገር እናያለን ከአንድ ተማሪ ጋር።
ሞቅ ሞቅ እያደረገ።
Okay፣ እንግዲህ አሁን እዛ ያላቸውን class ጨርሰው ወደ drumming ሲገቡ እዚህ ነው መጥቶ practice የሚያደርጉት ማለት ነው።
እውነትም እጃቸው እንደተፍታታ እያየን ነው አይደል?
ለውጡ ከዛኛው መሳሪያና እዚህ ጋር ደግሞ ሲመጡ ያለው ለውጥ በጣም ይገርማል።
ይሄ rhythm section የምንላቸው የሙዚቃ መሳሪያዎች ውስጥ ዋናው ሚና የሚጫወተው drum ነው ማለት እንችላለን።
አዎ፣ drum ማለት እንግዲህ የሙዚቃ backbone ነው እኔ እንደሚገባኝ ማለት ነው። Rhythm ኡን keep up አድርጎ የሚይዝልን እሱ ነው። ሙዚቃውን እንግዲህ የሚያዝለው ማለት ነው። ስለዚህ ትልቅ ኃላፊነት ያለባቸው ሙዚቀኞች ናቸው drummer ኦች ማለት ነው። Drummer ልክ እነኛ ሙዚቃ መሳሪያዎች ለምሳሌ ሳክስፎኖች melody ነው የሚጫወቱት፣ keyboardist chord ይጫወታል፣ melody ም ይጫወታል፣ ጊታር link ይሰራል። እነኚህ ሲበታተኑ እንደ አንድ ሙዚቃ form የሚያደርጋቸው ማለት rhythm የሚባለውን ነገር የሚያዝለው አንድ ወጥ አድርጎ እንዲቆም የሚያደርገው drum ነው። Drummer አለ። ከዛ ከ drum ደግሞ bass guitar አለ። Bass guitar ደግሞ ይሄን የ drum ኡን rhythm ከሌሎች መሳሪያዎች ጋር፣ ከ keyboard chord ጋር፣ ከጊታር link ጋር የሚያገናኘው bridge ነው። ልክ እንደዚህ የተሰፋፉ ነው እንትን የሚሉት ማለት ነው። ስለዚህ rhythm የሚባለውን ነገር ዋና keep የሚያደርግልን drum ነው። Rhythm ኡን ደግሞ ከሌሎች ከ chord ኦች ጋር ምናምን የሚያገናኝ bridge ሆኖ የሚሰራ ደግሞ bass guitar ነው።
ሰቃይ መሆኑ ያንሰዋል።
በደንብ ግልጽ ሆነልሻል።
Audience ኡንም ደግሞ እንዲህ relax እንዲያደርግ፣ እንዲዝናና ማድረግ የሚችልም ይመስለኛል። ብዙ ጊዜ የ drummer ኦች እነሱ ራሱ ፈገግታቸው ይለያል ከሌሎች የሙዚቃ መሳሪያ ተጫዋቾች።
የሆነ በቃ አዚማም drummer ከሆነ ባንዱን ይጥለዋል። እንግዲህ የእሱ inspiration ነው በጣም። አሁን ቆሞ እየዘለሉ የሚጫወቱ drummer ኦች አሉ ምናምን፣ በቃ የባንዱ ውበት ነው። ምክንያቱም መሀል ላይ ስለሚሆን እሱና bassist ኡ ትንሽ መንገጫገጭ ከመጣ ሌሎችን ይዞ ነው የሚጥሉት።
ተናበው የሚሰሩት ስራ እንደመሆኑ።
እንደነገርኳችሁ የሚያዝሉ እነሱ ናቸው። እንግዲህ መሀል ላይ ስላለ የኛ ዴቭ አይታማም እሱ።
እስኪ እንዲያ
አንድ የወሎ ነገር።
ወሎን አሰማን እስኪ።
በጣም እናመሰግናለን።
ባሊ ቢራ።
እንግዲህ ይሄ ደግሞ የ alto saxophone መማሪያ class ነው። እንግዲህ ሳክስፎን ተጫዋቻችን ሰኝ ይባላል። Second year ተጫዋች ነው። የሁለተኛ ዓመት የ alto saxophone ተማሪ ነው። እሱ ደግሞ ኦልማይቲ ይባላል። የመጀመሪያ ዓመት ተማሪ ነው እና ይሄ ሳክስፎን practice የሚያደርጉበት class ነው። ከቅድም እንዳየናቸው አይነት ልክ ከ drum ጋር እንዳየነው እዚህ እነሱም የየራሳቸው መማሪያ piece ኦች አሉ። Finger exercise ኦች፣ የ long tone የትንፋሽ exercise ኦች ምናምን፣ jazz piece ኦች ምናምን መጥተው እዚህ አጥንተው ለ major አስተማሪያቸው የሚያሳዩበት class ነው። እንግዲህ ይሄ alto ተማሪዎች የሚማሩበት class ነው ማለት ነው።
ብዙ ጊዜ እናቴ ምን ትላለች መሰል፣ የሙዚቃ መሳሪያ ተጫዋቾች crew ውን ስትመለከት ሳክስፎኒስቶቹ ግን ያሳዝኑኛል ትላለች። በጣም የሚደክማቸው ይመስለናል እንዲሁ ስንመለከት። እናንተ እንደ ባለሙያ እንዴት ያለ ነው?
ትንፋሽም ነው።
አዎ፣ ትንፋሽ እንደዚህ ሲደክማቸው ከአመጋገብም ከመጠጥም መዘጋጀት ያለባቸው ይመስለኛል።
አዎ፣ ሳክስፎን ያው የትንፋሽ ስለሆነ መመገብ አለባቸው። ትንሽ ቀጠን ቀጠን ያሉ ናቸው እነሱ እና ከበድ ይላል normally፣ ለዛ ያሳዝናሉ። ግን ለእንደዚህ አይነት ነገር exercise ኦች አሉ። የ long tone የረጃጅም ትንፋሽ exercise ኦች ምናምን ይወስዳሉ ተማሪ እያሉ ምናምን exercise ም ቢሰሩ በጣም ይመከራል። ምግብም አመጋገባቸውም ስፖርታዊ እንቅስቃሴም ቢያደርጉ ምናምን ከትንፋሽ ጋር ስለሆነ ሳምባቸው ምናምን ሰፋ ሰፋ ቢል አሪፍ ነው። አንዳንድ ዘፈኖች ረጃጅም melody ያላቸው አሉ ምናምን፣ እነሱን keep up አድርጎ ለመጫወት ምናምን ግዴታ ትንፋሻቸው አሪፍ መሆን አለበት። ምግብም።
ሳክስፎኒስት ሰኝ እንግዲህ በጃዝ ቢጨርስልን ምን ይመስላችኋል?
እንደዛ አድርጎ ይሸኘናል።
አዎ።
እናመሰግናለን።
እናመሰግናለን በጣም።
መልካም የትምህርት ጊዜ እንዲሆንላችሁ እንመኛለን። አንድ ላይ ስላዩን ወሬው ገኖ ሲቆሰቁስ ስማችን ተነስቶ ተላመጠ በሰው ምላስ። እኔስ ግራ ገባኝ፣ ግራ ገባኝ ሰው ነገር፣ ሰው በእህትነትስ ከሰው ጋር አይገጥምም ወይ? ምርጫዬን ለልቤ ተውልኝ፣ የማፍቀሬን ዘዴ አትንገሩኝ፣ ኧረ አታውጉኝ።
Wow! እንግዲህ ቆይታችንን እንደዚህ እንደዚህ እያለ እዚህ ደርሰናል። በዚህ ትምህርት ቤት ውስጥ ለመቀላቀል የሚፈልጉ ሰዎች መስፈርቱ ምንድን ነው?
የቀድሞ የተፈሪ መኮንን high school ትምህርት ቤት አሁን ደግሞ እንጦጦ ፖሊቴክኒክ ኮሌጅ ከሆነ በኋላ ይሄ የሙዚቃ department ከተጀመረ almost 15 16 ዓመት የሚሞሉ ይመስለኛል። በአጠቃላይ እንደ አጠቃላይ ትምህርት ቤቱ 100ኛ ዓመቱን ቀጣይ ዓመት ያከብራል። ሙዚቃ ትምህርት ቤት ውስጥ እዚህ join ለማድረግ 12ኛ ክፍል መጨረስ ያስፈልጋል። አሁን በወጣው curriculum መሰረት 12 ጨርሰ ከዛ መግቢያ ፈተኖች አሉ። መግቢያ ፈተኖች ማለት ያው ሙዚቃ እንደሌላው ትምህርት አጥንተህ ምናምን የምታመጣው ነገር አይደለም። ጥናት ዋነኛው ነገር ቢሆንም ግን just music minded መሆን አለብህ። እነሱን check እናደርጋለን። ቀለል ያለ ፈተናዎች ናቸው። Rhythm፣ pitch check አድርገን መሰረታዊ የሚባሉ የሙዚቃ ነገሮችን፣ አንዳንድ ሰው በ nature ኡ ለሙዚቃ አልተፈጠረም አለ፣ እነሱን ለመለየት ነው። ሌላው ነገር በጥናት ይመጣል። እነኚህ ቀለል ያሉ ፈተናዎችን ፈትነን የምናስገባው።
ተማሪዎች ከተማሩ በኋላ የስራ እድል ያመቻቻል ማለት ነው ወይስ በምን መልኩ ነው ስራ የሚያገኙት?
ወደ market ኡ ለመግባት ያው vocalist ኦች ውድድሮችን ይወዳደራሉ ምናምን፣ በዛ ነው ብዙ። አሁን የእናንተ NBC ላይም የነበሩ ልጆች አሉ፣ የዚህ ግቢ ተማሪዎች።
እውነትን ነው።
ለምሳሌ ሰላም ከኛ ጋር ነበር የተማረችው፣ ከኔ ጋር አንድ batch ነን እና አብዛኞቹ ጸጋ ዛብ እሱ ነበረ የግቢ ተማሪ እና ሌሎችም አዎ እንጂ አብዛኛውን የመጨረሻውን season አይቼዋለሁ።
የመጨረሻው ዙር ላይ የተጠጉ ልጆች ነው።
በጣም ደስ ይላል። ባንዶቹም ይችላሉ በደንብ፣ ዳኞችም በጣም አሪፍ ናቸው። ስርጭቱም እኔ እንደውም አፋር ክልል ሆኜ ነበር ሳየው የነበረው፣ ጥርት ያለ ነው።
እውነትን ነው።
በጣም ደስ ይላል። ሙዚቃን እንደዚህ ከመሰረቱ እንዴት እንደሆነ ቀጥታ አሁን አልቆ ሲታይ ነው ሰው የሆነ የተገጣጠመ ነገር ሲሰማ እንትን ምን ያክል ልፋት እንዳለው በትንሹም ቢሆን መታችሁ አይታችኋል እና በጣም ደስ ብሎናል። ተመልካቾችም ያው ልጆቻችሁን ወደ ሙዚቃ ትምህርት join እንድታስደርጉ፣ ተሰጥኦ ያላቸውን ልጆችን push አታርጓቸው ምናምን፣ ይማሩ፣ ጥሩ መስክ ነው ምናምን።
ዝንባሌያቸው
ቀጣይ ዓመት ያው 100ኛ ዓመት ላይ ተገኝታችሁ ሰፋ ያለ ፕሮግራም እንደምናሳልፍ ተስፋ አደርጋለሁ።
እኛም ባለሙሉ ተስፋ ነን።
እውነት ነው።
አመሰግናለሁ።
አንቀርም። ከወዲሁ ቀጠሮ ይዘን ነው የምንለያየው።
በቃ ሰፊ ፕሮግራም አለ በእውነቱ ትልልቅ ከዚህ በፊት የተማሩ ልጆች ምናምን መጥተው እንግዲህ ሰፋ ያለ ነገር ይኖረናል። Surprise ነው እንዳቀረው።
አንቀርም።
እናመሰግናለን።
እሺ፣ አመሰግናለሁ።
እናመሰግናለን።
መልካም ጊዜ።